Ego ያለበት ሰው ሰበበኛ ነው። ከሰበብ አይወጣም። Always እንዲህ እንደዚህ አድርጌ ደግሞ እንዲህ አድርጌ በሚል መንፈስ ውስጥ ራሱን እያጠረ፣ ደህና እንደሆነ እያሰበ፣ የሆነ ጥሩ ነገር እንዳለው እያሰበ ነው የሚያሳልፈው። ግን reality ው አይደለም። የዛ ሰው በሽታ ደግሞ እንዳይገኝ፣ ህመሙ እንዳይታወቅ ለራሱ የሚሰጠው አጥር አለ። ራሱን ለመጠበቅ የለም፣ አይ እኔ ደህና ነኝ፣ በጣም ጥሩ ላይ ነው ያለሁት የሚያስብል አይነት ደስታ ፈገግ ብሎ ምናምን ይሄ የውሸት የሆኑ acting ኦች አሉ። መተማመን አይኖረውም። አየሽው፣ አሁን ይሄ ማለት ምንድነው point ኡ ስትይ፣ አስተያየት አንስቶ የእውነት አንዳንድ ጊዜ የሆኑ ትችቶች እንዲቀርቡለት ሲፈልግ አያገኝም ያንን ትችት። ምክንያቱም ቀድመው ሰዎች ሲያዩት ሲተቹት የማይሰማ ምቀኛ የሆነው እንጂ ክፋት ኖሮበት እንጂ እያለ ነው የኖረው። ስለዚህ ሁሉም ሰው "ወይ እሱ እኮ አይሰማም፣ ስለዚህ ብለን ይናገር" አይሹ ይሄ ላይ ሲደርስ ያኔ መነጠል ይሰማዋል።
ተውትም።
ስለዚህ ብቻውን እንደሆነ ያን ይረዳዋል። ስለዚህ የፈለገ ነገር ቢያወራ ማንም ጀጅ አድርጎ ትቶታል ሰው። ለዚህ ነው መገንጠል፣ መነጠል፣ የውስጥ ባዶነት የሚሰማው። ከዛስ ስልቹ ይሆናል። ለምን? አንድ environment ላይ ሲቀመጥ ሁሉም ሰው ተመሳሳይ አመለካከት ስለሚይዝበት taste of life ያጣል። ህይወት ይሄ እርካታውን አያገኘውም። ግን ከውስጡ ደግሞ ያለው ራስን የማፍቀር ግነቱ የተካበደ አይደለ? አይ ልክ ነኝ፣ አልወደኩም፣ እኔ ችግር የለውም፣ አስተካክለዋለሁ እያለ ከራሱ ጋር እያወራ you see አልወደቀም እንጂ እኮ ወድቋል already። መንፈሱ ደስተኛ አይደለም።